ሰላም ክቡራን፣ እንዴት ውላችኋል? ይህ የሞዛይክ የዩቲዩብ ቻናል ነው። ዕለታዊ የዝውውር ጉዳዮቻችንም እነሆ። በማንቸስተር ዩናይትድ እንጀምር። ትናንትና በርንሌይን በሜዳው ኦልትራፎርድ ያሸነፈው ማንቸስተር ዩናይትድ ግብ ጠባቂ የግድ የሚያስፈልገው ይመስላል። ዝውውር በዚህ አጋጣሚ የሰዓታት ዕድሜ ብቻ ነው የቀሩት። ይህን ምክንያት በማድረግ ማንቸስተር ዩናይትድ የግብ ጠባቂ ጉዳዩን ለመፍታት ጥረት እያደረገ ነው። ቀዳሚ ምርጫው አሁንም የሴን ላሚየንስ ጉዳይ ነው። በሮያል አንትዋርፕ የሚገኘው ግብ ጠባቂ ወደ 25 ሚሊዮን ዩሮ ገደማ ይወጣለታል ተብሎ ይታሰባል። ማንቸስተር ዩናይትድ ይህን ዝውውር ለማጠናቀቅ ምናልባት ዛሬ የሞት ሽረት እንቅስቃሴ እንደሚያደርግ ነው የሚጠበቀው ወይንም የሚታሰበው። ማንቸስተር ዩናይትድ የዚህ ግዙፍ ግብ ጠባቂ ሁኔታ ካልተሳካ ቀጥታ ወደ ዲቡ ማርቲኔዝ፣ ኢሚሊያኖ ማርቲኔዝ የሚያቀና ይሆናል። የአስቶን ቪላውን ግብ ጠባቂ አስፈርሞ የውድድር ዘመኑን እንደሚጓዝ ይጠበቃል። ከአልታይ ባይንዲር እና ከአንድሬ ኦናና መካከል አንደኛቸው ቡድኑ ሊለቁ የሚችሉበት እድልም እንዳለ እየተነገረ ነው። የመጨረሾቹ ደቂቃ የሚወስኑ ይሆናል። ውስን ሰዓታት በቀረው በዚህ ዝውውር መስኮት ማንቸስተር ዩናይትድ አሁንም ያለ አንድ ስድስት ቁጥርና ያለ ግብ ጠባቂ ወደ ውድድሩ ያቀናል ወይም ያመራል ተብሎ አይታሰብም። በእርግጥ 3 ሳምንታት ተቆጥረዋል ውድድሩ ከጀመረ። ቢሆንም ግን የመጨረሻው ሰዓት ላይ ተገኝቷል። የኒኮላ ጃክሰን ድራማ በጣም አስደናቂ ሆኗል። ሌሊቱንም ትላንትና ቀጥታ ወደ ባየርን ዝውውሩ ለመጨረስ ወደ ባየርን ያቀና ነበር ወይም ወደ ጀርመን አቅንቷል። በዛ መሃል ግን ትላንት ቼልሲ በስታምፎርድ ብሪጅ ፉላምን በገጠመበት ጨዋታ ሊያም ዴላፕ ተጎድቶ ይወጣል። በዚህ ምክንያት ቼልሲዎች ምንም አይነት ክብር ሳያሳዩ ያልተጠናቀቀው ዝውውር እንዳይጠናቀቅ በማዘዝ ጃክሰን ወደ ብሪጅ ወደ ለንደን እንዲመለስ ያዙታል። ጃክሰንም ሆኑ ወኪሉ መመለስ አልፈለጉም። አንመለስም፣ ምንም ወደኋላ የሚመልሰን ነገር የለም ብለው ነበረ። ግን የባየርን ዳይሬክተር ለጃክሰን ነግረነዋል መመለስ እንዳለበት፣ ምክንያቱም እኛ ምንም ማድረግ አንችልም ብለዋል። አንድ የወረቀት ጉዳይ ተጠናቆ ቢሆን ኖሮ ወይም አንድ ፊርማ እንኳን ኖሮ ቢሆን ኖሮ ወደ ሕግ ጉዳይ ማምራት ይቻል ነበር። አሁን ግን የሕግ አግባብ ያለው ሁኔታ ላይ ስላልሆኑ ወይም ደግሞ ስምምነቱ ዝውውሩ ስላልተፈጸመ፣ ገና ዝውውሩ ሊፈጸም ስለነበረ ጉዞ የምንም ማድረግ አይቻልም፣ እንዲመለስ ወስነናል ብለዋል። ኒኮላስ ጃክሰን እንግዲህ በመጨረሻም ዝውውሩ ከሽፎበታል። ባየርን 15 ሚሊዮን ዩሮ የውሰት ክፍያ ከፍሎ ይህን የውድድር ዘመን ጃክሰንን ራሱ ጋር ሊያቆየው የሚችልበት እድሉ ተበላሽቷል ማለት ነው። ስለዚህ ባየርን በቀጣዮቹ ሰዓታት ሌላ አጥቂ ገበያው ላይ መፈለግ ይጠበቅበታል። ቼልሲ አጥቂ የሚያስፈርም ከሆነ አሁንም ይሄ ዝውውር እውን ሊሆን ይችላል። ግን ቼልሲ አጥቂ የሚያስፈርም አይመስልም ከዚህ በኋላ። ስለዚህ ኒኮላስ ጃክሰን በስታምፎርድ ብሪጅ ይቆያል። ዌስትሃም አዲሱ የፋቢዮ ቪዬራ ፈላጊ ሆኖ መጥቷል። ስካይ ስፖርትስ ጀርመኒ ነው መረጃውን ይዞት የወጣው። ፋቢዮ ቪዬራ በአርሰናል ከአሁን በኋላ ጥቅም ላይ የመዋል እድሉ እጅግ በጣም ጠባብ ነው። ኦዴጋርድ፣ ዋኔሪ፣ ኤቤሬቺ ኤዜ እንደዚህ አይነት ተጫዋቾች እዛ ቦታ ላይ መጫወት አቅም ያላቸው፣ ከሱ ቀድሞ የሚሰለፉ ተጫዋች ናቸው። ስለዚህ ፋቢዮ ቪዬራ በውሰት አሊያም በቋሚነት ይሸጣል ተብሎ ይታሰባል። አሁን እንደውም የበዙ ዜናዎች ፋቢዮ ቪዬራ በቋሚነት ከአርሰናል ይለቃል የሚለው ነውና ዌስትሃም የተጫዋቹ ፈላጊ ሆኗል። ሽቱትጋርትና ስሙ ያልተጠቀሰ አንድ የቡንደስሊጋ ትልቅ ቡድን የተጫዋቹ ፈላጊ ሆነው ብቅ ብለዋል ተብሏል። እንደዛም ቢሆን ግን ዌስትሃም ተጫዋቹን በዚሁ በለንደን ለማቆየት ጥረት እያደረገ ነው። ራስመስ ሆይሉንድ በቪላ ስቱዋርት ክሊኒክ ሮም ተገኝቷል። የጤና ምርመራውንም አድርጓል። አዲሱ የናፖሊ ተጫዋች መሆኑ ሊረጋገጥ ውስን ጊዜ ነው የቀረው። Almost የጤና ምርመራውን ስለጨረሰ ራስመስ ሆይሉንድ የናፖሊ ተጫዋች መሆኑ የሚቀር አይመስልም ወይም የተጠናቀቀ ጉዳይ ነው የሚሆነው። ኤሲ ሚላን የአድሪያን ራቢዮን ካምፕ እያናገረ ነው። ማርሴ 15 ሚሊዮን ዩሮ ብቻ ነው ከዚህ አማካይ የሚፈልገው። በዓለም ዋንጫ፣ በአውሮፓ ዋንጫ ከፈረንሳይ ብሔራዊ ቡድን ጋር በጣም ብዙ ገድል የሰራ አማካይ ነው። በጣሊያን ሴሪ በዩቬንቱስ ተጫውቶ ያውቃል ለአመታት። አሁን ደግሞ በማርሴ ነበር። ማርሴ ተጫዋቹን አይፈልገውም። ያ የመልበሻ ቤት ግብግብ ደግሞ ለመውጣቱ፣ ተጫዋቹ ለመልቀቁ ዋነኛው ምክንያት ሆኖ ተቀምጧል። አድሪያን ራቢዮን ለማስፈረም በርካታ ቡድኖች ጥያቄ ቢያቀርቡ ሚላን የተሻለው ቡድን ሆኖ ቀርቧል። ምናልባት ለኤሲ ሚላን መጥፎ ነገር እንደ ሉካ ሞድሪች አይነት አማካይ፣ በእድሜ ገፋ ያለ አማካይ ወስዶ ድጋሚ አድሪያን ራቢዮን መጨመር ልክ ነው የሚለው ጥያቄ ካልሆነ በስተቀር የተሻለው ቡድን ኤሲ ሚላን መስሏል። አስቶን ቪላ ምናልባት በጣም በቅርብ ሰዓታት የሉካስ ፓኩዌታን ዝውውር እንደሚጨርስ ይጠበቃል። ሉካስ ፓኩዌታ ፍቃዱን ሰጥቷል እየተባለ ነው። እነ ፋብሪዚዮ ሮማኖም መረጃውን ማረጋገጫ ሰጥተውበታል። ተጫዋቹ ራሱን በቪላ ማግኘት ይፈልጋል። ከዌስትሃም በተሻለ ቡድን ላይ መቀመጥ ያስባል። ዌስትሃም ጅምሩ በጣም የተበላሸበት የእንግሊዝ ፕሪሚየር ሊግ ቡድኖች መካከል አንደኛው እንደሆነ ይታወቃል። በሁለት ጨዋታ ብቻ ስምንት ጎል ነበር የገባበት፣ ሶስትና አምስት ጎል። ስለዚህ አስቶን ቪላ ይህን ዝውውር የመጨረስ እድሉ ሰፊ ነው እየተባለ ነው። ሉካስ ፓኩዌታም ወደ ቪላ ማምራቱን ስለፈለገው ምናልባት የመሳካት እድሉ ሰፊ ይመስላል። አስቶን ቪላ የፓኩዌታን ዝውውር ቶሎ ጨርሶ የኦሳሱናውን ካሜሮናዊ ተከላካይ ኢንዞ ቦዮሞን ማስፈረም ይፈልጋል። ለዚህ ተከላካይ ምናልባት 21.25 ሚሊዮን ፓውንድ ሊያወጡ እንደሚችሉ እየተነገረ ነው። ኢንዞ ቦዮሞ በቪላ ስለተፈለገ ደስተኛ እንደሆነና ቪላን መቀላቀል እያሰበ እንደሆነ ደግሞ ቴሌግራፍ ይዞት የወጣው የፊት ለፊት መረጃ ያሳያል። ካሜሮናዊ ተከላካይ ከፊት ለፊቱ በጣም ብዙ ጥራቶች ይጠብቁታል። በቪላ አዲሱ ኮከብ ሊሆን የሚችልበት እድል አለ። ዩቬንቱስ በማንቸስተር ዩናይትድ ለሳምንታት በህመም ቆይቶ የነበረውን ኑሳይር ማዝራዊን ፈልጓል። በሶስት የመሀል ተከላካይ ሚና ላይ አንደኛውን የመሀል ተከላካይ ቦታ መያዝ ይችላል። በአሁኑ ሰዓት ደግሞ ሉክ ሾ እና ሌኒ ዮሮ የሚገኙበትን ቦታ በቀላሉ ተቀያሪ ወንበር ማስቀመጥ የሚቻል አይደለም። ለዚህ ይመስላል ዩቬንቱስ ይህን የዝውውር ገፍቶበት እየመጣ ያለው። ማንቸስተር ዩናይትድ ተጫዋቹን የመልቀቅ ፍላጎት አለው የሚል አንዳችም አይነት መረጃ አልወጣም ወይም አልታየም። ግን ዩቬንቱስ ተጫዋቹን approach እያደረገ ነው። ኑሳይር ማዝራዊ አንድ ዓመት ብቻ ነው በማንቸስተር ዩናይትድ የቆየው። ይሄ ሁለተኛው ውድድር ዘመኑ ነው። ሩበን አሞሪም የእቅዳቸው አካል እንደሆነ ተደጋጋሚ ስላነሱ ዝውውሩ የሚሳካ አይመስልም። ዩቬንቱስ ግን ተጫዋቹን ለማስፈረም በብዙ ርቀት ተጉዟል። ዛሬ የፒየሮ ሂንካፔ ቀን ነው። ሂንካፔ በለንደን ተገኝቶ የጤና ምርመራውን ይጨርሳል። አርሰናል በቡድኑ ስምንተኛ ጥራት ያለው ተከላካይ ስለመኖሩ ማረጋገጫ ይሰጣል። ዛሬ ሂንካፔ እንዳጠናቀቀ ጨዋታውን በአንፊልድ ተገኝቶ እንኳን አይከታተልም። በለንደን የጤና ምርመራው ራሱ ረዥም ጊዜ ይወስድበታል። ግን ከ international break መልስ መተዋወቅ ሳይሆን በቡድኑ የመጫወቻ እድልም ጭምር ይዞ እንደሚመጣ ይጠበቃል። አርቢ ላይፕዚግ ዣቪ ሲሞንስ ለቶትናም አሳልፎ ከሰጠ በኋላ ወይም ካጣው በኋላ እሱን ለመተካት የሊቨርፑሉን ሃርቬ ኤሊዮን ለማስፈረም ወይም replace ለማድረግ ጥረት እያደረገ ነው። 40 ሚሊዮን ፓውንድ ገደማ ያወጣል ተብሏል። ይሄ ተጫዋች እንደ ESPN ገለጻ ከሆነ አርቢ ላይፕዚግ ያወጣውን አውጥቶ ሃርቬ ኤሊዮን ማስፈረም ይፈልጋል እየተባለ ነው። በሊቨርፑል ቤት ደግሞ ቋሚ የመሆን እድል የለውም። ብዙ ጊዜ ተቀይሮ ነው የሚገባው። ተቀይሮ ሲገባም 80 ሲደመር ደቂቃዎች በኋላ ነው በአርኔ ስሎትም ሆነ በየርገን ክሎፕ ጊዜ የምናየው እና ይህን የአርቢ ላይፕዚግ ጥያቄ እሺ ሊል ይችላል። በተለይ ዓለም ዋንጫ ከፊት ለፊቱ እየመጣ ያለ የትኛውም ብሔራዊ ቡድን የመጫወት እድል ያለው ተጫዋች የመጫወቻ ጊዜ ያስፈልገዋል እና የሃርቬ ኤሊዮ ውሳኔ ወደ አርቢ ላይፕዚግ ሊያመራ ይችል ይሆናል። ሞርጋን ሮጀርስ ምናልባት በሊቨርፑል ሊታደን ይችላል ሃርቬ ኤሊዮ ሊወጣ የሚችል ከሆነ የሚሉ መረጃዎችም እየወጡ ነው። ቶትናም የማኑኤል አካንጂን ዝውውር እየመራ ነው ተብሏል። ኤሲ ሚላን፣ ክሪስታል ፓላስ እንዲሁም ደግሞ የተርኬ ቡድኖች የዚህ ተከላካይ ፈላጊ ናቸው። አሁን ግን ቶትናም ምንም እንኳን እንደ ዳንሶ፣ ቫንደቪንና ሮሜሮ አይነት የመሃል ተከላካዮች ቢኖሩትም አካንጂን ቡድን ውስጥ ለመቀላቀል ጥረት እያደረገ እንደሆነ እየተነገረ ነው። ከማንቸስተር ሲቲ ጋርም ቀጥታ ንግግሩን ስለማድረጉ ነው እየተነሳ ያለው። በቀጣይ ሰዓታት እንግዲህ ሰዓታት ብቻ ነው የቀረው ዝውውር ሊጠናቀቅ። በእነዚህ ሰዓታት እንግዲህ አንድ እልባት ላይ ይደረስበታል ተብሎ ይጠበቃል። ፌነርባቼ የማንቸስተር ሲቲውን ግብ ጠባቂ ኤደርሰን ሞራይስን ለማስፈረም እየሰራ ነው። በጣም የሚገርመው ጋላታሳራይ ነበር እስከ መጨረሻ ያስፈርመዋል የሚባለው፣ 10 ሚሊዮን ዩሮ አቅርቦ በ reject እንደተደረገበት ይታወሳል። አሁን ግን ፌነርባቼ የተሻሻለ ዋጋ ይዞ ከማንቸስተር ሲቲ ኤደርሰን ሞራይስን ማስፈረም እንደሚፈልግ እየተናገረ ነው። ይሄ የሚሆን ከሆነ ደግሞ ማንቸስተር ሲቲ በፍጥነት የጃንሉጂ ዶናሩማን ዝውውር ይጨርሳል ማለት ነው። በተቃራኒው ጋላታሳራይ ዶናሩማን ለማስፈረም ትላንትና ንግግር እንደጀመረ እየሰማን ነበረ። ስለዚህ የግብ ጠባቂዎቹ ቦታ አንደኛው ወደ አንደኛው ሲሄድ ልክ በባየር ሌቨርኩሰን፣ በሪያል ማድሪድ እና በሊቨርፑል መካከል እንደሆነው ትሬንት አሌክዛንደር አርኖልድ የሪያል ማድሪድ ተከላካይ ሆነ ከሊቨርፑል፣ ሉካስ ቫስኪዮስ ደግሞ ከሪያል ማድሪድ ወደ ሌቨርኩሰን ሄደ፣ ጀሬሚ ፍሪምፖንግ ደግሞ ከሌቨርኩሰን ወደ ሊቨርፑል መጣ። ስለዚህ እንደዚህ አይነት ቅይር በእነዚህ ግብ ጠባቂዎች የሚጠበቁ ጉዳዮች ናቸው በቀጣይ ሰዓታት።